እሺ፣ transfer መደረግ ያለበትን transfer አድርጉ። እዛው መቆየት ያለበትንም አቆዩት። ይኸውልህ ስራው ላይ ምንም አይነት መስተጓጎል መፈጠር የለበትም። ቶሎ ቶሎ አሳውቀኝ፣ እደውላለሁ። ልዑል እንዴት ነህ?
እንዴት እመስላለሁ?
ማለት ምን ተፈጠረ?
ልክ ነበርክ። አቤኒ እንዳልከው ሰው ነው።
ማለት ምንድን ነው የሆነው?
በጣም ብዙ ነገር ተፈጥሯል። ብቻ ሁሉም ነገር ተበላሽቷል።
አይዞ ጓደኛዬ፣ አሁን ዋናው መንቃት ነው። ነገሮች ከዚህ በላይ ከመበላሸታቸው በፊት ከቤት ማራቅ አለብህ እሱን ልጅ።
እንደዛ ማድረግ አልችልም።
እንዴት?
ከበምኒ ጋር ፍቅር ጀምሯል።
ምን?
አዎ፣ አቤኒ ቤቴ ድረስ ገብቶ እህቴን አታለላት። አሁን አቤኒ ምንም ማድረግ አንችልም። በምኒ እሱ ጋር የምታቋርጥበትን መንገድ መፈለግ ብቻ ነው።
እሱ በጣም ከባድ ነው።
በጣም።
እናመነሽ?
እኔ እንጃ፣ ያመነኝ አይመስለኝም። Photoshop ወይ ደግሞ AI ነው ብሎ ሳያስብ አልቀረም መሰለኝ። ምንም ሊያምነኝ አልቻለም።
ቆይ እንዴት አያምንሽም? ምን አይነት ሰው ነው? ያን ሁላ ማስረጃ ቀረብሽለት አይደል እንዴ?
ምናልባት ውስጡ ተጠራጥሮ ይሆናል። እኛም እኮ የቀረብንለት ትክክለኛ ነገር አይደለም።
ማለት?
እንዴ ቆይ እውነትም የሆነ ከሌላ ወንድ ጋር ነበረች እንዴ?
እና እኔ ነኝ ያንን ፎቶ የሰራሁት?
እኔማ እንዲለያዩ ስለፈለግኩ እንጂ ደፍራ ከሌላ ወንድ ጋር ትታያለች ብዬ አስቤ አይደለም። ዮሐና እኮ እንደዚህ አይነት ልጅ አይደለችም።
በጣም ነው የምታሳዝኘው። በእምነት የራስሽ ስራ ላይ የራስሽን ትጠራጥሪያለሽ።
እንዴ አቤኒ ታምረዋለህ እንዴ? እኔ እኮ ልዑልን ለማግኘት ብዬ ነው።
እና አንቺ ሳታምኚ እንዴት እሱ ያምንሻል? ቆይ ምንድን ነው ያልሽው?
እሱ እኮ ያለኝ ወዲያው ማን የሰጠሽ ምናምን ነው። ከዛም በኋላ ላሳምነው ስላልቻልኩኝ በቃ ወዲያውኑ ከፊቱ ዞር አልኩኝ።
እሺ እና አሁን ምንድን ነው የምናደርገው? እቅዳችን ሊከሽፍ ነው ማለት ነው?
በማንኛውም መንገድ እንለያያቸዋለን። ከዛም በኋላ ልዑል ወደ ቀልቡ ይመለሳል። እኔ እናንተ ደግሞ በየትኛውም ሁኔታ ልንለያይ አንችልም።
እርግጠኛ ነሽ ይሄ ነገር ይሰራል ብለሽ ታስቢያለሽ?
አዎ እርግጠኛ ነኝ። ሌላ አማራጭ የለኝም። አቤኒ የሆነ ነገር ልጠይቅህ ነበር።
ምንድን ነው?
ልዑልን ለማሳመን ስለ ስራው የግድ ማወቅ አለብኝ።
የምን ስራ?
አንተ ስለምትሰራው ስራ ነው።
እኔን መስለሽ እየሰለልሽ ነው?
አቤኒ ልዑል መጠርጠር ጀምሯል። የሆነ አሳማኝ ነገር መናገር አለብኝ።
አያገባኝም። ገደል መግባት ትችያለሽ። ሰማሽኝ? ገደል ግቢ።
አቤኒ በእምነት እኮ ነኝ።
ማንም ልትሆኚ ትችያለሽ። ማንም ሰው በመስመሬ እንዲገባ አልፈልግም። ሰማሽኝ?
እንዴት?
ይኸውልሽ ደግመሽ ይህንን ጥያቄ ትጠይቂኝና እገልሻለሁ። ሰሚኛለሽ? ቆይ አናቴ ላይ ወጣሽ አልመሰለሽም? ደግሜ ይህንን ነገር አልነግርሽም። እሺ?
እሺ እኔ አሁን ምን ላግዝ እችላለሁ?
ዛሬ ነገ ሳትል ቲናን አባራት።
ምን ማለት?
ቆይ ስታስበው ጠላቴን እየቀለብኩ መኖር የምፈልግ ይመስላል? በጭራሽ ከዚህ በላይ ልታገሳት አልችልም። ይበቃታል።
ልዑል፣ ምንም እኮ ያደረገችክ ነገር የለም።
ከአቤኒ ጋር ሆና ብዙ ነገር አድርጋኛለች። ፊት ለፊቴ ቆማ እኮ ብዙ ገንዘብ ነው የተቀበለች።
ልዑል፣ ያለኛ ትክክል ባይሆንም
በምንም መንገድ ትክክል ሊሆን አይችልም።
ልዑል፣
ያ ብቻ አይደለም። አንተ እዚህ በመሆን አቶ ጌታቸው ክንዴ የሚመለከታቸው ሰዎች ደስ እያላቸው አይደለም።
አቶ ጌታቸው?
አስጨርሰኝ። አሁን በሰላማዊ መንገድ ድርጅቱ እንድታስረክበኝ ነው የምፈልገው።
አባትህ እኮ
አሁን አባቴ ህመም ላይ ነው። እሱን እዚህ ውስጥ አታስገባው። ማርክ፣ አሁን ማድረግ ያለብን ታውቃለህ።
ልዑል፣ የተፈጠረው ምን እንደሆነ አላውቅም። ነገር ግን አባትህ ጋሽ አለሙ የሰጠኝን ኃላፊነት በአግባቡ እስከ መጨረሻው መወጣት አለብኝ።
አንተ የምታስበውን ነገር እየጠየቅኩ አይደለም፣ የምታደርገውን ነገር እየነገርኩ ነው።
ልዑል፣
የመጨረሻ አንድ እድል እየሰጠው ነው።
ልዑል፣ ምንድን ነው የምታወራው? እኔ እና አንተ እኮ እንደዚህ መነጋገር የለብንም። Hello ጋሼ። አዎ መጥቷል። እሺ እሺ።
ምንድን ነው?
አይ ወዲህ ነው።
ከአባዬ ጋር ነው አይደል ያወራከው?
ልዑል።
ቆይ ለምን እኔ?
ልዑል፣ ሁሉም ነገሮች እኮ አንተ ባሰብክበት መንገድ ላይሄዱ ይችላሉ።
ቆይ አንተ ሁሉም ነገር አንተ ባሰብከው መንገድ እየሄደልህ ነው?
አይደለም፣ እኔ የምከተለው አሰራሩን ብቻ ነው።
እንደ ዛሬ ግን ልትሸጭ ያወጣሽው ነገር ሁሉ ተሽጦልሻል?
ኧረ እባክህ ገድ ነኝ ለማለት ነው።
ገዳማ ገዳም ነኝ።
ኧረ ተው ራስህን አረጋጋ እንጂ።
አየሽ፣ የዚህ ሀገር ችግር እኮ አለመመሰጋገን ነው። ምን አለ እንድትሸጥ ስላደረግከኝ አመሰግናለሁ ብትይ።
ስሸጥ በማየት ስለተባበርከኝና ስላዳበርከኝ አመሰግናለሁ።
ምንም አይደል። አየሽ፣ እኔ ብዙ ሲወራልኝ ስመሰገን ደስ አይለኝም።
ተው እንጂ።
የምር በጣም ብዙ ደግ ነገሮች አደርጋለሁ፣ ግን እንዲታወቅም እንዲነገርም አልፈልግም። አለ አይደል፣ በውስጥ ታዋቂነት ነው የማደርገው።
ኦ፣ ጨቅጭቆ ከተመሰገኑ በኋላ እንዲህ ማለት አይከብድም?
አረ ምንም አይከብድም። ካሰብሽበት ሁሉም ነገር ቀላል ነው።
እየመጣሽ ተኝ አለች አያቴ።
የህዝብ አባባል የቤተሰብ ሀረግ ውስጥ ማስገባት ተገቢ አይደለም።
ማለት?
እንዴ ሀበሻ ዘመኑን ሙሉ እየመጣሽ ተኝ እያለ እየተኛ ሲጋደም አይደል እንዴ ኖረው?
እኔ እንግዲህ ከአያቴ ነው የሰማሁት፣ የሌላውን አላውቅም።
ክፈችው ክፈችው እንጂ ምነው አነሰብሽ?
ከእናንተ ምንም አይነት ነገር አልፈልግም። ይህንንም ገንዘብ ቢሆን።
ቆይ ምንድን ነው የምትፈልጊው?
ከእናንተ ምንም እንደማልፈልግና ከእናንተ ጋር መስራት እንደማልፈልግ ስንት ጊዜ ነው መናገር ያለብኝ?
አንቺ ልጅ አማርኛ አይገባሽም?
አማርኛ የማይገባህም አንተ ነህ። ልድገምልህ?
ይኸውልሽ አሁንም የምጠይቅሽን ጥያቄ ትመልሽልኛለሽ።
የማንንም ጥያቄ የመመለስ ግዴታ የለባት። እያስፈራራት እንደሆነ የሚገልጽ መልእክት ለፖሊስ ልኬያለሁ። ከዚህ ለማምለጥ 2 ደቂቃ አለ።
አንተ ልጅ ከእኔ ጋር ምን አይነት ጨዋታ እየተጫወትክ እንደሆነ ገብቶሃል?
ጨዋታውን የጀመርከው አንተ ነህ። ድርጅታችንን ነካ፣ እሱን እየተከላከልን ነው ያንን ያደረግነው።
የሚገርማችሁ እኔ ጌታቸውን አታውቁኝም። እያንዳንዳችሁ የኔን የጌታቸውን ሽታ ሁላችሁም ታሸቱታላችሁ። እሺ ሁላችሁ።
ምንም አይፈጠርም። አይዞሽ።
እርግጠኛ ነህ?
እርግጠኛ ነኝ።
እየዛተ እኮ ነው። ደግሞ አቶ ጌታቸው ከባድ ነገር ያሰበ ይመስለኛል።
ምንም ነገር ሊያደርጉ አይችሉም። ሊያደርጉ ቢያስቡም እንቀድማቸዋለን።
ግን ለምን እንደዚህ ያደርጋሉ?
ምክንያቱም እነሱ ለሕግ ደንታ የሌላቸው ሕሊና ቢሶች ናቸው። ሁሉም ሰው እንደኔና እንዳንቺ አይደለም።
እና ፖሊስ መጥቶ ይወስዳቸዋል?
ይዘግይ እንጂ እጃቸውን ያገኛሉ።
በጣም እየፈራው ነው።
መፍራት የለብሽም። እነሱ እንደ ውሻ የሚያነፈንፉት ፍርሃትሽን ነው። እንደ ፈራሽ ካወቅሽ መጥተው ነጥለው ያጠቁሻል።
ማርክ፣ ቆይ እሺ ምንድን ነው ማድረግ ያለብኝ?
ይኸውልሽ ሲጠሩሽ እንድትመጪ ያደረግኩት እንደማትፈሪያቸው እንዲያውቁ እኛም ከአንቺ ጋር እንዳለን እንዲረዱ ነው። አሁን ምንም አይፈጠርም።
አመሰግናለሁ ማርክ።
ምንም አይደለም። ይሄ የጋራ ጉዳያችን ነው።
ግን ይሄ ነገር መቼ ነው የሚያልቀው?
እኛ እስከ መጨረሻው ድረስ እንታገለዋለን፣ ፍትህን እስክናገኝ ድረስ።
ከባድ ይመስላል።
አውቃለሁ፣ ግን ጠንካራ መሆን አለብሽ።
እሞክራለሁ። እሺ።
በጣም ጥሩ። አሁን ወደ ቤት እንሂድ፣ ማረፍ አለብሽ።
አዎ ድክም ብሎኛል።
ሁሉም ነገር ደህና ይሆናል፣ እመኚኝ።
ጌታቸው ግን የእውነት የሆነ ነገር ያደርጋል ብለህ ታስባለህ?
ምንም አያደርግም፣ ምንም አያመጣም፣ አታስቢ።
በጣም አመሰግናለሁ።
አሁን ወደ ቤት ገብተሽ በቃ እንሂድ።
ምን ሆኗል? ያመዋል እንዴ?
እንዴ እሱ እኮ ማድረግ ያለበትን ያደረገው፣ ምንም አላጠፋም።
እንዴ አንተ ብትሆን እንደዚህ ታደርጋለህ?
አዎ ከቀበጠች መች ይቀርላታል።
በል በል በል፣ እሺ ስነ ስርዓት።
እንዴ አንቺን እኮ አይመለከትሽም። ቆይ ለምን ተናደድሽ?
ትወዷለች፣ ይወዳታል። ነገሮችን በንግግር መፍታት እየተቻለ ዱላ ለምን አመጣው?
በቃ እነሱን ታያቸው እባክሽ። ታውቂያለሽ ኩርፊያሽ በጣም ናፍቆኝ ነበር ማለት ነው። እንዴት እኮ እንደምታምሪ።
አሁንማ አንተ መተህልኝ ደስ ብሎኛል።
እኔም በጣም ነው ደስ ያለኝ።
ቆይ እዚህ ባትሆን ምን ይውጠኝ ነበር?
ታውቂያለሽ ናፍቆትሽ በጣም አይሎብኝ ነበር። ብሌኔን ያያችሁ ስል ሁሉም አላየንም ባካችሁ ብቻ ነበር የሚሉኝ።
በጣም ነው የምወድህ።
እኔም ውዴ ከዚህ በኋላ መለያየት የለም።
አዎ፣ መቼም አንለያይም።
ልክ ነሽ። ከዚህ በኋላ አንቺ ለእኔ፣ እኔ ደግሞ ለአንቺ።
ሁሌም አብረን ነን።
ያንን የልባችን ትስስር ማንም ሊሰብረው አይችልም።
ፍቅራችን እንደ ወንዝ ይፍሰስ፣ ማንም ሰው እንዳያቋርጠው።
ሳቄ ከአንቺ ጋር፣ ደስታዬም ባንቺ ነው።
ህይወቴ ባንተ ተሞልቷል። ልቤም ላንተ ብቻ ይመታል።
አይኖችሽ ሲያዩኝ ዓለም ሁሉ ይረሳኛል።
እጆቹ ሲይዙኝ ፍርሃቴ ሁሉ ይጠፋል።
እስትንፋስሽ ሲነካኝ ህይወቴ ትለመልማለች።
ድምፅ ሲሰማኝ ዜማ ሰማለሁ።
እንደዚሁ አጠገቤ እንዳለሽ ሰዓታት ቢሄዱ በጣም ነው ደስ የሚለኝ።
አዎ፣ ዓለም ሁሉ ይቁም፣ እኛ ብቻ እንኖር።
የፍቅራችን ታሪክ ገና አልጀመረም። ብዙ ምዕራፎች ይቀሩናል።
እያንዳንዱ ምዕራፍ በፍቅርና በደስታ ብቻ ይጻፍ።
ህልሜ ሁሉ አንቺ ነሽ።
እኔም እንዳንተው ነኝ።
የኔ ፍቅር፣ ምን እያሰብሽ ነው?
ምንም፣ ከአንተ ጋር መሆን እንዴት ደስ እንደሚለኝ እያሰብኩ።
እኔም የኔ ፍቅር ከአንቺ የበለጠ ምንም ማስበው ነገር የለም።
ሁሌም እንደዚሁ፣ ምንም ነገር አይቀየርም።
ሁሌ ምንም አይቀየርም። ሁሌም እሺ፣ እኔና አንቺ እንደዚህ ነን።
በጣም ደስተኛ ነኝ።
እኔም በጣም ደስተኛ ነኝ።
ለዘላለም።
ለዘላለም። ቆይ ምን ማድረግ ነው ያለብኝ? ቆይ ነገሮች ለምንድን ነው በእኔ ላይ የሚከብዱት? ነው ወይስ እኔ ነኝ ነገሮችን እያካበድኩ ያለሁት?
ሉሌ ምን ሆነህ ነው?
ደህና ነኝ። መተሻል እንዴ?
እዚህ ነበርኩ እኮ፣ ሱቅ አንዳንድ ነገር ልገዛ ወጥቼ ነው።
እኔም አሁን ገና ነው የመጣሁት።
ሉሌ ፊትህ እኮ ልክ አይደለም። ምን ሆነህ ነው?
ደህና ነኝ። አንቺ እንዴት ነሽልኝ?
እኔማ አለው። ለምን የሆነውን ነገር አትነግረኝም?
ሁሉም ነገር ደህና ነው። ትንሽ የስራ ጉዳይ ይዞኝ ነው።
እርግጠኛ ነህ ወይስ የደበከኝ ነገር አለ?
አይ ምንም አልሆንኩም። በቃ ትንሽ ረፍት ላድርግና ይተወኛል።
ከማን ጋር ተጋጭተህ ነው? ቆይ
Hello፣ ሰላም ዋሉ አቶ ጌታቸው። Hello አጎቴ፣ hello።
ማነው እሱ? በሰላም ነው?
ቆይ ሰውዬ ለምንድን ነው የሚጨቀጭቀኝ? አይተወኝም እንዴ?
ማነው እሱ? ቆይ
ወይኔ ልዑል
ጨነከኝ ነው። ምንድን ነው የተፈጠረው?
ቆይ እኔ ምን አደረግኩኝ? በየት በኩል ነው ጥፋተኛ መሆኑ? ማርክን እዛ ላይ ያደረገው አባቴ እንጂ እኔ ነኝ? እኔ ለምንድን ነው ጥፋተኛ መሆኑ?
ተዋቸው። እሺ በቃ ተረጋጋ። አሁን ውሃ ላምጣልህ?
አልፈልግም።
ውሃ እኮ ነው። ምን ሆነሃል?
አልፈልግም አልኩሽ። በቃ አልፈልግም።
እሺ።
ዮዬ በጣም ይቅርታ፣ አንቺ ላይ መጮህ ፈልጌ አይደለም።
አረ ምንም ችግር የለውም። እኔ ያዘንኩት በራሴ ነው፣ ምንም ማድረግ ባለመቻሌ። እንደዚህ ሆነ እያየው ለስሙ ፍቅረኛ ነኝ። ስትጨነቅ እንኳን በምን እንደምትጨነቅ ልረዳህ አልቻልኩም።
የኔ ፍቅር፣ ይሄ ከአንቺ ጋር ምንም አይገናኝም። ቀን ላይ ከማርክ ትንሽ ስንከራከር ነበር። በቃ እኔ የምሰራቸው ስራዎች ምንም የተሳኩልኝ አይደለም። በዛ ላይ ደግሞ ለጄኔቫ ያስገባሁት ደብዳቤ ውድቅ አድርጎብኛል። ድጋሚ እንኳን እሱን ማስገባት አለብኝ።
አባቢም እየሰማኝ አይደለም። አሁን ላይ ምን ማድረግ እንዳለብኝ ግራ እየገባኝ ነው። ለዛ ነው። እሺ።
ሉሌ ታውቃለህ፣ ምንም ነገር ቢፈጠር ግን ከጎንህ ነኝ። እሺ።
ማርክ ከልክሎኝ እንጂ ከእናንተ ጋር መምጣት ፈልጌ ነበር።
ኧረ እንኳንም አልመጣሽ። ሰዎቹ ብታይ ሰይጣን ናቸው።
ማለት?
ምን ማለት አለው? ብታይ እንዴት እንዴት እንደሚያስፈሩ።
ያው መፍራትሽን አውቆ ይሆናል እነሱም አንቺ ላይ ትኩረት ያደረጉብሽ።
ምን አንቺ ብትሆኝ አትፈሪም ነበር?
አላውቅም፣ ግን ደግሞ ነገሩን ቀለል አድርጊው።
ባለፈው ግን እንደዛ ግትር ስላልኩብሽ በጣም ይቅርታ።
አይ ችግር የለውም። በነገራችን ላይ ካልደበረሽ አንድ ጥያቄ ልጠይቅሽ።
እሺ ምንድን ነው?
እንደማትናደጅብኝ ንገሪኝና እጠይቅሻለሁ።
እንዴ ቆይ እሺ ሳትጠይቂ ምን እንደሚሰማኝ በምን አውቃለሁ?
አይ ተይው በቃ።
እሺ በቃ ምንድን ነው ንገሪኝ።
ያን ያህል አሳሳቢ አይደለም።
አሳሳቢ ካልሆነ ለምን እናደዳለሁ?
ያው ደስ ላይልሽ ይችላል ብዬ ነው።
አሁን ወሬውን ትተሽ ምን እንደሆነ ንገሪኝ።
እሺ ማርክ።
ማርክ ምን ሆነ?
ያው ለእሱ የተለየ ነገር እንዳለሽ።
ማለት ምን ማለት ነው?
አልቆጣም ብለሻል እኮ።
መች ተቆጣው?
እየጮሽ እኮ ነው።
እና ምንድን ነው የምትይው?
እኔ ያልኩሽ ያው አንቺና ማርክ ምንም የላችሁም።
አንቺ ደግሞ
አንቺ ደግሞ ምን እንደምትወጂ እኮ ያስታውቅብሻል።
ቆይ ምንድን ነው የምትፈልጊው?
ኧረ ምንም። አይ እኔ እንኳን እንደ ጓደኛ ነው የጠየኩሽ።
ይሄ የስራ ቦታ ነው። እሺ።
ወንድምሽ ላንቺ ብሎ እኮ ነው።
ኧረ ለእኔ ብሎ ነው ሰራተኛ ያፈቀረው።
ፍቅር እኮ ይምጣ ተብሎ የሚመጣ ነገር አይደለም።
ኧረ እባክሽ ጭራሽ ስለ ፍቅር እኔ ልታስተምሪኝ ነው?
በምኒ እኔም እኮ በአንድ ወቅት በአንቺ እድሜ ላይ ነበርኩ። አንቺም እኮ አንድ ቀን በእኔ እድሜ ላይ መሆንሽ አይቀርም።
እንዴት እንዴት? ራስሽን እንደምንድን ነው የምታስቢው?
ማለት?
ስታስቢው እኔ ሳረጅ እንዳንቺ እንደመሆን ማሰብሽ ራሱ ትልቅ ድፍረት ነው።
እንደኔ ስልሽ እኮ እድሜን እንጂ።
ኧረ የምርሽን ነው?
እሺ ተይው በቃ፣ እኔ የጠቀምኩሽ መስሎኝ ነው።
አንቺ የምትይው ነገር ሁሉ እኔን አይጠቅመኝም። ገባሽ?
የምትይው ነገር ሁሉ በደንብ ይገባኛል።
የምልሽ ነገር በደንብ ከገባሽ ያችን ሜንጦ የሆነች ልጅን አሳርፊያት። እዛ ልዑል ላይ ሄደች አትንጠልጠል።
ምን እያደረግሽ ነው?
እራት እያበሰልኩ ነዋ።
ዛሬ እኮ ተረኛ ነኝ።
አይ ዛሬ ደክመዋል ብዬ ነው። እና የፈለግከውን ቤት አገኘ?
ቤቶቹ እኮ አሉ፣ ግን ላልኩት ቢዝነስ ምናምን አይሆንም።
ማርክ ነው።
የምታውቂው ስልክ ነው፣ ግን አታነሺውም አይደል?
አሁን ማውራት አልፈልግማ። ትኩረቴ ሁሉ አንተ ጋር እንዲሆን ነው የምፈልገው።
ማን እንደሆነ እያወቅሽ ግን አታነሺውም አይደል?
ምን ማለት ነው? ማርክ ጓደኛዬ ነው። አሁን እኮ ላናግረው ስላልፈለግኩ ነው።
ጓደኛሽ እንደሆነ አውቃለሁ። ቆይ ለምንድን ነው የሚደውለው? ፍቅረኛ እንዳለሽ አያውቅም?
ስለ ፍቅረኛ እኮ ሊጠይቀኝ አይደለም የደወለው። ምንድን ነው ናቲ፣ ቅናት ነው እንዴ? ምንም የሚደበቅ ነገር የለም።
ቅናት አይደለም፣ ግን እንደዛ መደበቅሽ ግን አላስደሰተኝም።
ምንም የተደበቀ ነገር የለም።
አሁን አንቺ ነው
ራስ አንሳው።
ማ እኔ? ለምን እኔ?
እኔ ማውራት አልፈልግም። ሲቀጥል ደግሞ ምንም የተደበቀ ነገር እንደሌለ ግልጽ ይሆንላል።
Hello፣ ማርክ ነህ? አዎ ናቲ ነኝ። ብሌን አሁን ስራ እየሰራች ነው። አዎ ደህና ነች።
ስራ ስጨርስ ትደውልልሃለች። እሺ።
የኔ ቆንጆ
ዘግይተዋል።
ስመጣ እኮ ለየት ያለ ቁንጅና ማየት ፈልጌ ነው።
ኧረ እባክህ ስታረፍድ ስታረፍድ ብቻ ነው የፍቅር ስሜት የሚሰማ።
በአንቺ ፊት ሁሌም ጥፋተኛ ነኝ። ምናልባት እኮ የአንቺ ደግነት በዝቶ ይሆናል እንደዚህ የሚያደርገኝ።
እና ታዲያ እኔ አንተን ስጠብቅ ልደር እንዴ?
አንቺን የመጠበቅሽ ራሱ እኮ ለእኔ ትልቅ ጸጋ ነው የኔ ቆንጆ።
ፍቅር ሁሉም ነገር እንደሚፈታ ትጠቀምበት።
ከፍቅር በላይ ምን አለ?
ባለፈው አበባ ይዘህ መጥተህ ነበር። አሁን ግን ባዶ እጅህን መጣ።
ባዶ እጄ ቢሆንም ልቤ ግን ባንቺ ሙሉ ነው።
ስራ እንዴት ነበር?
ምንም አይልም። ምናልባት እንደዚህ እንደሚያስለፋኝ ባውቅ ኖሮ ከመጀመሪያው የምጀምር አይመስለኝም።
እንዲማ በቀላሉ ተስፋ አንቆርጥም። እስኪ ስለ ሁሉም ነገር ንገረኝ።
በቀላሉ አልሽው። ምናልባት ሁሉም ነገር አንድ በአንድ ብነግርሽ ኖሮ ተነስተሽ ትሮጪ ነበር።
ምንም ካልነገርከኝ ለማንኛውም እሄዳለሁ።
ታውቂያለሽ፣ ቆንጆ ብቻ ሳትሆኚ አደገኛ ነሽ።
ልዑል፣ ለዚህ እኮ ዮሐና ተጠያቂ አይደለችም።
መቼ ነው እሷን ተጠያቂ ያደረኩት?
ታዲያ ምንድን ነው እያልከኝ ያለው? እኔ ምንም እየገባኝ አይደለም።
በቃ እያዳመጥሽኝ አይደለም ማለት ነው። በእምነቱ እኮ ሰላም።
ናቲ ነው፣ ናቲ ይባላል ፍቅረኛዬ።
ኦ፣ በዚህ መንገድ አገኛለሁ ብዬ አላሰብኩም ነበር።
ዓለም ጠባብ ናት ሲባል አልሰማ?
ብሌን ስላንተ ብዙ ነገር ነግራኛለች።
አሁን ስሜን ስትጠራው ካልሆነ ብዙም የሰማ አይመስለኝ።
ማለት?
ለማንኛውም እኔ ልዑል እባላለሁ። ታዲያው ነገር እዘዛ።
እኔ እንኳን ጉዳይ አለኝ። ምናልባት ፍቅረኛ የት ቆዩ ይሆናል።
የዮሐና ፍቅረኛ እሱ ነው።
ዮሐናን ታውቃታለህ እንዴ?
ፍቅረኛ እንደሆነች እየሰማሁ
አትጫወትም?
አይ ይቅርብኝ፣ ረበሽኳችሁ መሰለኝ። ልሂድ።
ኧረ አልረበሽከንም።
እስከ ዘላለም ማንም አይለየም።
ማንም አይለየም።
ቆይ ምን ተፈጥሮ ነው?
እንጃ ናቲ ብቻ አላውቅም።
ይህንን እቃ ብቻሽን መሸከም አልተውሽም ማለት?
እንደ ድሮ እኮ ከባድ አይደለም።
ለሌላ ጊዜ ከቤት ጀምሮ አግዝሻለሁ።
አይ እንደዛማ አይሆንም።
ምን ችግር አለው?
በኋላ ከትርፉ ልካፈል ልትል ነው?
ኧረ እኔ እንደዛ አላልኩም። ደግሞ ያው ብልም።
ማርክ ግን ምን ሆኖ ነው?
ማለት?
አይ እንደ ድሮ አይደለም ጠፋ ብዬ ነው።
ደህና ነው። ቢሮ ለምን አትሄጂም?
ቢሮ ምን እሰራለሁ እኔ?
እንዴ ለሰላምታ ነዋ። አሁን ጠፋ ምናምን እያልሽ አልነበር እንዴ?
አይ በፊት ይደውልም ነበር፣ እነ ልዑል ቤትም አገኘው ነበር። አሁን ግን ምን እንዳደረግኩት እኔ እንጃ ዘግቶኛል።
ያው ከልዑል ጋር ጥሩ ነገር ላይ እንዳልሆኑ ታውቂያለሽ አይደል?
ማለት?
ያው አለመግባባት ምናምን ነው።
ኧረ እኔ ምንም አላውቅም።
ልዑል ይነግርሻል ብዬ ነው። ልክ ነሽ። ለነገሩ ከቅርብ ጊዜ ወዲህ መገናኘት ምናምን ቀንሰዋል።
አንተ ታዲያ ምን ታደርጋለህ? አታገላግልም?
ኦ እኔ በትልቅ ሰው መሀል ጣልቃ አልገባም።
ኧረ እባክህ ማሙሽዬ።
አባ እኔ እኮ እዚህ ስራ ይዣለሁ። እንዴት ነው እኔ ብቻዬን መንቀሳቀስ እፈልጋለሁ። ህይወትን መጋፈጥ እፈልጋለሁ። ለዛ ነው እዚህ የመጣሁት። በቂ አይደለም። አባዬ ምንም እየተረዳኸኝ አይደለም። Hello አባ፣ hello hello፣ እኔ ይሰማኛል፣ እየሰማሁ ነው አባ። Hello።
እጹቤ።
ወይዬ ቲኑ፣ ምንም ዝም ብዬ ነው።
ምን ሆነሻል? ምን ነው? ምን ተፈጠረ? ችግር አለ?
አባዬ ነዋ።
እና ምን ሆነ?
እህትሽ ጋር ሄደሽ አብራችሁ ስሩ እኮ ነው የሚለኝ።
ማለት ምንድን ነው የምትሰሩት?
የሆነ ቢዝነስ ልትጀምር አስባለች።
እና ምን ሆነ?
እኔ ደግሞ እዛ መሄድ አልፈለግኩም።
አስበሽበት ካልሆነ መተው ነው።
አንቺ ደግሞ ሁሉንም ነገር ቀለል ማድረግ ትወጃለሽ።
እንግዲህ እኔ ታየኝ ይሄ ነው።
አሁንም ትገናኛላችሁ እንዴ?
ከቤኒ ጋር ከሆነ ከዚህም በኋላ የምንገናኝ አይመስለኝም።
እኔ ግን ብዙም አይመቸኝም ታውቃለህ አይደል? አሁን ደግሞ
ዩይ ከመጠን በላይ እያሰብሽ ነው።
ቆይ እሺ፣ ከበእምነት ጋር ያላቸው ነገር ያን ያህል serious ሊሆን ይችላል?
ምንም አላውቅም። ልጁ በእንቆቅልሽ የተሞላ ልጅ ነው። ልክ ይሁን አይሁን ምንም መናገር አልችልም።
እኔ እንጃ። እኔ ግን ምንም ደስ አላለኝም።
ለምን?
እኔ እንጃ። በእምነትን አንተ መጠበቅ አለብህ። ያን ያህል ነገሩን ችላ ማለት የለብህም።
ዮይ እሱ እኮ ጓደኛዬ ነው። ከምተማመንባቸው ሰዎች መሀል እሱ አንዱ እኮ ነው።
እኮ እሱ እኮ ነው ታዲያ ይበልጥ ነገሩን ከባድ የሚያደርገው።
እንዴት ማለቴ ከባድ ስትይ?
ምክንያቱም እሱ በአንተ ውስጥ ስለገባ ማንም ሰው ስለ እሱ ምንም ቢል ላታምነው ትችላለህ።
የማንንም ወሬ የምትሰሚ ከሆነማ በጣም አስቸጋሪ ነው። ዮይ
እንግዲህ በጥንቃቄ ተከታተለው፣ በኋላ ዋጋ እንዳያስከፍልህ።
እኔም የማልመለከታቸውን ነገሮች ታያለሽ።
አይ አይመስለኝም። አንተ ሁን ብለህ ላለማየት ትመርጣለህ።
ለአንቺ ብዬ ድሮ ጓደኛዬን ከጓደኝነት ዝርዝር ውስጥ ለውጥ።
አይ እውነተኛ ማንነቱን ሲያሳይ ዝግጁ ሁን።
እውነተኛ ማንነቱን የምታውቂ እኮ ነው የምትመስዪው።
እንዳልኩ ነው። አንተም ለማወቅ ፍላጎቱ ካለ በጣም ግልጽ ነው።
ከድሮ ጀምሮ የምታውቂ እኮ ነው የምትመስዪው።
እንዴት ልጁ እኮ
አሁን ግን ከበምኒ ጋር ፍቅር ጀምሯል። በዚህ ሰዓት ምንም ማድረግ የምንችል ነገር የለም።
ግን አቤኒ
እባክሽ በቃ ስለኛ ብቻ እናውራ። አሁን እኮ ከበምኒ ጋር ገብቼም ስለሱ ነው የምከራከረው። ሁሉም ነገር ራስ ምታት ሆኖኛል። ዮዬ ሁሉም ነገር ደክሞኛል።
እሺ በቃ ተው።